በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም፣ እንኳን ወደ መክሊት ዘተዋሕዶ YouTube channel በሰላም መጣችሁ። በዛሬው ቪዲዮ የደብረ ታቦርን በዓል በተመለከተ ዕውቀታችሁን የሚፈትኑ 15 ጥያቄዎችን ይዘንላችሁ መጥተናል። ስለ እምነታችሁና ስለ መጽሐፍ ቅዱስ ማወቅ ከፈለጋችሁ ይህን channel subscribe እንድታደርጉ እጋብዛችኋለሁ። በደንብ እንድታነቡ ጥያቄዎችን በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት መክሊት ዘተዋሕዶ YouTube channel ን ለብዙዎች እንዲዳረስ like አድርጋችሁ ጀምሩ። ጥያቄዎችን ከሰራችሁ በኋላ ምን ያህል እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1። ጌታችን አምላክነቱን በደብረ ታቦር በገለጠ ወቅት ሙሴና ኤልያስ ያነጋግሩት ነበር። ሙሴና ኤልያስ በምድር ላይ በነበሩበት ወቅት ሁለቱም ከእግዚአብሔር ጋር የተነጋገሩበት ተራራ የትኛው ነው? ሀ የታቦር ተራራ፣ ለ የሞሪያ ተራራ፣ ሐመሩ ሐ ኮሬብ ወይም የሲና ተራራ፣ መ የአራራት ተራራ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ የኮሬብ ወይም የሲና ተራራ ነው። ሙሴና ኤልያስ በምድር ላይ በነበሩበት ወቅት ሁለቱም ከእግዚአብሔር ጋር የተነጋገሩበት ተራራ ደብረ ኮሬብ ወይም የሲና ተራራ ነው። ሙሴ በሲና ተራራ 40 ቀንና ሌሊት እንደጾመ ኤልያስም በደብረ ሲና 40 ቀንና ሌሊት ጾመዋል። ጥያቄ ቁጥር 2። ከሐዋርያት መካከል አስቀድሞ አንተ የእግዚአብሔር ልጅ ነህ ብሎ የተናገረው ማን ነው? ሀ ቅዱስ ጴጥሮስ፣ ለ ቅዱስ ቶማስ፣ ሐመሩ ሐ ቅዱስ ናትናኤል፣ መ ቅዱስ ፊልጶስ። ትክክለኛው መልስ ሀ ቅዱስ ጴጥሮስ ነው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። የማቴዎስ ወንጌል ምዕራፍ 16 ቁጥር 16። ጥያቄ ቁጥር 3። ከምስጢር ሐዋርያት መካከል ያልሆነ? ሀ ዮሐንስ፣ ለ ያዕቆብ ወልደ ዘብዴዎስ፣ ሐመሩ ሐ ጴጥሮስ፣ መ ያዕቆብ ወልደ እልፍዮስ። ትክክለኛው መልስ ያዕቆብ ወልደ እልፍዮስ ነው። ጌታችን የምስጢር ሐዋርያት አድርጎ የሾማቸው ሦስቱ ለፍቅሩ የሚሳሱት ደቀ መዛሙርት ጴጥሮስ፣ ያዕቆብና ወንድሙ ዮሐንስ ናቸው። በመሆኑም ያዕቆብ ወልደ እልፍዮስ ከምስጢር ሐዋርያት መካከል አይደለም። ጥያቄ ቁጥር 4። የጌታችን አበይት በዓላት ስንት ናቸው? ሀ 7፣ ለ 8፣ ሐመሩ ሐ 9፣ መ 10። ትክክለኛው መልስ ሐመሩ ሐ 9 ነው። የጌታችን አበይት በዓላት 9 ናቸው። እነርሱም ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገትና ጰራቅሊጦስ ናቸው። ጥያቄ ቁጥር 5። ከሚከተሉት ውስጥ የተቀደሱ ተራራዎች ከሚባሉት መካከል የሆነው የትኛው ነው? ሀ ደብረ ታቦር፣ ለ ደብረ ሲና፣ ሐመሩ ሐ ደብረ ዘይት፣ መ ሁሉም መልስ ነው። ትክክለኛው መልስ መ ሁሉም መልስ ነው። ጥያቄ ቁጥር 6። የደብረ ታቦር ተራራ ከባህር ጠለል በላይ ምን ያህል ሜትር ነው? ሀ 512፣ ለ 513፣ ሐመሩ ሐ 572፣ መ 562። ትክክለኛው መልስ ሐመሩ ሐ 572 ሜትር ነው። ጥያቄ ቁጥር 7። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግሥቱን መግለጡን በማሰብ የምናከብረው በዓል ምን ተብሎ ይጠራል? ሀ ደብረ ዘይት፣ ለ ደብረ ምጥማቅ፣ ሐመሩ ሐ ደብረ ገነት፣ መ ደብረ ታቦር። ትክክለኛው መልስ መ ደብረ ታቦር ነው። በተከበረች በነሐሴ 13 በታቦር ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ዕለት በቅድስት ቤተ ክርስቲያናችን በዓለ ደብረ ታቦር ተብሎ ይጠራል። ጥያቄ ቁጥር 8። ከሚከተሉት ውስጥ አዕማደ ሐዋርያት ከሚባሉት መካከል አንዱ ነው። ሀ ዮሐንስ፣ ለ ያዕቆብ፣ ሐመሩ ሐ ጴጥሮስ፣ መ ሁሉም መልስ ይሆናሉ። ትክክለኛው መልስ መ ሁሉም ነው። ደግሞ የሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም። ገላትያ ምዕራፍ 2 ቁጥር 9። ጥያቄ ቁጥር 9። በደብረ ታቦር በዓል ችቦ የሚበራው መቼ ነው? ሀ በዋዜማው በ12፣ ለ በ13፣ ሐመሩ ሐ በ11፣ መ በ10። ትክክለኛው መልስ ሀ በዋዜማው በ12 ነው። እንደ ቤተ ክርስቲያናችን ትውፊት ችቦ የሚበራው በነሐሴ 12 በዋዜማው ነው። ነገር ግን አንዳንዶች በ13 ችቦ ያበራሉ። ጥያቄ ቁጥር 10። ቡሄ ማለት ምን ማለት ነው? ሀ ደስታ፣ ለ ብርሃን፣ ሐመሩ ሐ ሐና ለ፣ መ መልስ የለም። ትክክለኛው መልስ ሐመሩ ሐ ሐና ለ። ቡሄ በሐሌታ ውሃ በሐምስ ሲጻፍ የበራ፣ የደመቀ፣ የጎላ ማለት ነው። በዚህም የብርሃን በዓል ይባላል። ሌላው ደግሞ ቡሄ ተብሎ በሃ በሐምስ ሲጻፍ ደስታ፣ ፍስሐ ማለት ነው። ጥያቄ ቁጥር 11። ጌታ ስለምን መለኮታዊ ክብሩን በደብረ ታቦር ገለጸ? ሀ ትንቢቱን ሊፈጽም፣ ለ አንድነቱን ሦስትነቱን ለመግለጽ፣ ሐመሩ ሐ ቤተ ክርስቲያንን በምሳሌ ለማሳየት፣ መ ሁሉም መልስ ይሆናል።
ትክክለኛው መልስ መ ሁሉም መልስ ይሆናል። ጌታ መለኮታዊ ክብሩን በደብረ ታቦር የገለጸው ትንቢቱን ሊፈጽም መዝሙር 88 ቁጥር 12፣ ምሳሌውን ሊፈጽም ባርቅና ዲቦራ በሲሳራ ላይ ድልን ተቀዳጅተዋልና ተራራውን ለመቀደስ፣ የሐዋርያቱን ልብ ለማጽናት ወዘተርፈ ነው። ጥያቄ ቁጥር 12፣ ከሚከተሉት ውስጥ ትክክለኛ ያልሆነው የቱ ነው? ሀ ችቦ ተሰብስበን ማብራታችን ጌታችን በደብረ ታቦር ብርሃነ መለኮቱን የገለጸበት ምሳሌ ነው። ለ የደብረ ታቦር በዓል ከጌታችን አበይት በዓል አንዱ አይደለም። ሐመሮሃ በደብረ ታቦር ዋዜማ ከፍ ያለ ቦታ ሆነን ጅራፍ የምናጮኸው መሰረታዊ ሃይማኖታዊ ምስጢር ምሳሌነት ስላለው ነው። መ ደብረ ታቦር የተቀደሰ ቦታን አክብሮት የተማርንበት ነው። ትክክለኛው መልስ ለ የደብረ ታቦር በዓል ከጌታችን አበይት በዓል አንዱ አይደለም የሚለው ነው። የደብረ ታቦር በዓል ከጌታችን አበይት በዓላት አንዱ ነው። ጥያቄ ቁጥር 13፣ ደብረ ታቦር የምን ምሳሌ ናት? ሀ የወንጌል፣ ለ የመንግሥተ ሰማያት፣ ሐመርሃ የቤተ ክርስቲያን፣ መ ሁሉም። ትክክለኛው መልስ መ ሁሉም ነው። ደብረ ታቦር የወንጌል፣ የመንግሥተ ሰማያትና የቤተ ክርስቲያን ምሳሌ ናት። ጥያቄ ቁጥር 14፣ ደብረ ታቦርን ከምናስታውስባቸው ትውፊት መካከል አንዱ ነው። ሀ ሙልሙል፣ ለ ችቦ፣ ሐመሮሃ ሐና ለ፣ መ መልስ የለም። ትክክለኛው መልስ ሐመሮሃ ሐና ለ ነው። ጅራፍ፣ ችቦና ሙልሙል ደብረ ታቦርን የምናስታውስባቸው ትውፊቶች ናቸው። ጥያቄ ቁጥር 15፣ ከጌታችን አበይት በዓላት የማይመደበው የትኛው ነው? ሀ ቃና ዘገሊላ፣ ለ ብስራት፣ ሐመሮሃ ደብረ ታቦር፣ መ ጥምቀት። ትክክለኛው መልስ ሀ ቃና ዘገሊላ ነው። ቃና ዘገሊላ ከጌታችን ንዑስ በዓላት መካከል አንዱ ነው። ከ15ቱ ጥያቄዎች ምን ያህሉን መለሳችሁ? እርሶም ቤተሰቦም ይሳተፉ። ልጆችዎንም በማወዳደር ያበረታቱ፣ ይሸልሙ።